ጤና ይስጥልኝ፣ እንዴት አላችሁ? የትምህርታችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሲሲ የተባለ ቻናላችን ነው። እኔ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣነው biology grade 9 unit 2 part 3 ን ይሆናል። Chapter ኡም title characteristics and classification of organism ጋር ተያይዞ ያሉትን ነገሮች detail የምንማማር ይሆናል። ለዚህ ቻናል አዲስ ከሆናችሁ እንደተለመደው like፣ subscribe፣ share ማድረጋችሁ ለተመቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። ምክንያቱም ይህ ቻናል ከ elementary እስከ ዩኒቨርሲቲ ድረስ ያሉ የተለያዩ subject ኦችን ኮርሶችን የምናስተምርበት ቻናል ስለሆነ ለተማሪዎች ስለሚያግዝ share እንዲያደርጉ፣ like በሚያደርጉበት ጊዜ ወደ ሌሎቹ ምን እንዲደርስ ያደርጋል እና like በማድረግ ይጀምሩ። ከእናንተ ምንም የሚጎል የሚቀንስ ነገር ስለሌለ። Okay፣ እስኪ ወደ detail ኡ ገብተን እንመለከታለን። እዚህ ላይ ዛሬ የምንመለከተው relevance of classification ይለናል። Relevance of classification ማለት ምን ብለን የምንጠራው ነው? Category classify group ማድረጋችን ምንድን ነው የሚጠቅመን የሚል ነገር ሀሳብ አለው። ምንን እንደዚህ classify group identify ማድረግ classification ማድረግ ብለን የምንጠራቸው እነዚ activity ዎች ምን ጠቀሜታ ምን ዓላማ አላቸው የሚለውን ነገር እስኪ እንመልከት። እዚህ ላይ እንደምትመለከቱት relevant biological classification ወይም application ላይ ስንመጣ የመጀመሪያው helps identify harmful and beneficial organism ይለናል። እነዚህ መለየታችን እነዚህ living organism ኦችን classify group ማድረጋችን identify ማድረጋችን አንደኛው አገልግሎቱ ምንድን ነው? ጎጂና ጠቃሚ የሆኑ organism ኦችን እንድናቅ እንድንረዳ ያደርገናል። የመጀመሪያው። ሁለተኛው point ላይ ስንመጣ reduce energy time need to study of organism። በተጨማሪም ስለ organism የሚያጠኑ ህይወት ስላላቸው ነገሮች የሚያጠኑ ምኖች ማለት ነው ሳይንቲስቶች botanist ሊሆኑ ይችላሉ፣ zoologist ሊሆኑ ይችላሉ፣ እንደገና microorganism የሚያጠኑ አጥኚዎች ሊሆኑ ይችላሉ። Okay፣ ስለዚህ እነዛ ምን እንደዚህ ለየብቻቸው ለማጥናት ከፈለጉ በጣም ምን አይቸገሩም ማለት ነው። እንደገና ሌላ ስራ አይሆንባቸውም። Classify የማድረግ group የማድረግ ነገር ስራ አይሆንባቸውም እና በቀላሉ energy ያቸው ብዙ time ኣቸውን ሳይፈጁ በቀላሉ ምን ለማድረግ ለማጥናት ይመቻቸዋል ወይም አሪፍ ነው ማለት ነው። እና ይሄ ነው ሁለተኛው። ሶስተኛው ጋር ስንመጣ provide framework for to study relationship between the organism። በተጨማሪም እነዚህ መከፋፈል category group ማድረጋችን ምንድነው አንዱ ከአንዱ ጋር ያለውን ተዛማጅነት relationship ኣቸውን ምን ያደርጋል ማለት ነው እንድናውቅ በቀላሉ እንድንረዳ እንድናጠና ያግዘናል። አይ ስለዚህ birds dinosaur sharing bones structure suggest close relationship ይላል። ስለዚህ bird ን እና ምንን ማንን ብትመለከቱ ዳይኖሰር አሁን ከምድር ላይ ጠፍቷል እና structure ኡን ብትመለከቱት የ bone structure ኣቸው ተመሳሳይነት አለው። ስለዚህ እነዚህ classify category መደረጋቸው እንደዚህ አይነት ነገሮችን behavior ኣቸውን relationship ኣቸውን ያላቸውን ተዛምዶ ወይንም interaction ልናቅ እንድንረዳ ያግዘናል። Okay፣ ስለዚህ ይሄን point እዚህ ጋር እንይዛለን። ሌላው useful for scientist and agriculture forestries and medicine ይላል። አይቻል በተጨማሪም እነዚህ living organism ኦችን identify category ማድረጋችን ለምንድን ነው? Harmful and benefit of organism እንድናውቃላለን። ስለዚህ እነዚህ ማድረጋችን ለ agriculture የሚጠቅሙ ነገሮችን ለ forestry፣ ለደን ልማት እንደገና ለመድኃኒትነት ለመጠቀም ምንድን ነው ማለት ነው በጣም ወሳኞች ናቸው እነዚህ classify group ወይንም category ማድረጋችን እና ይሄን ነገር በደንብ አድርጋችሁ ያዙ። ሌላው የምንመለከተው taxonomist can be discover new source of lumbers, foods, medicine and energy። በተጨማሪም taxonomist ኦች ምን ያደርጋሉ ማለት ነው የተለያዩ new የሆኑ source of lumbers, goods, foods, sorry, foods, medicine and energy እንዲያገኙ discover እንዲያጠኑ ያግዛቸዋል፣ ይረዳቸዋል እና ይሄን point እዚህ ጋር እንዳረሳ። ሌላ በተጨማሪ እንደሚታወቀው በሀገራችን ውስጥ example ብንወስድ if tree species ን ስንወስድ that disinfectant chemical ብለን የምንጠራው አለ። ሽፈራው ብለን ወይም Moringa tropical ከሚባለው ውስጥ ይሄንን በሀገራችን የሚታወቀው ነው እና closely related to species might also have this useful substance provide additional source አይደል። ስለዚህ ይሄ ሽፈራው የሚባለው ነገር ምን ብለናል ከዚህ በፊት በጣም ምንድነው ለማህበረሰቡ የሚጠቅም እንደሆነ አውርተናል እና እነዚህ category classify group ማድረጋችን እንደዚህ አይነት benefit ወይም relevance ኦች ወይም ጠቀሜታ አላቸው አይቻል። ስለዚህ ዝም ብሎ አይደለም ምን የሚደረገው classify labeling የሚደረገው። ባለፈው part two ላይ ስንመለከት በሰባት ደረጃ አስቀምጠን ነበር አይደል? ከ kingdom እስከ species አይደል? ስለዚህ ይህን ነገር አይተን ነበር። ስለዚህ ይህን ነገር መከፋፈሉ እንደዚህ አይነት advantage እንዳለው በደንብ አድርገን መያዝ ያስፈልጋል።
Okay፣ ሌላው የምንመለከተው Linnaeus system of nomenclature እንመለከታለን። ሊናስ ብለን የምንጠራው ይሄ ምንድን ነው? አንድ scientist ነው። ህይወት ካላቸው ነገሮች ጋር ምን ያደረገ ነው ማለት ነው። እነዚህ organism ኦችን ምን ያደረገ ነው? Classify ያደረገ ነው። Okay፣ group ያደረገ ነው ማለት ነው። በምናቸው? በባህሪያቸው፣ በ characteristics ኣቸው ማለት ነው። ስለዚህ ከ kingdom እስከ species ድረስ ያሉትን classify እንዳደረገ ባለፍነው አይተን ነበራል። ስለዚህ እስቲ ከ nomenclature ደግሞ ስንል ለእያንዳንዱ living organism ኦች ምን order ብቻ ማስጠት ብቻ ሳይሆን በተጨማሪ ምን ሰጥቷል ማለት ነው። ለነዛ organism ኦች ስም ሰጥቷቸዋል። Okay፣ የስም ስያሜ እና ከእሱ ጋር ተያይዞ ነው ምን ብለን የምንጠራው እዚህ ጋ የሚያነሳልን መግቢያው ላይ የሚያነሳልን Linnaeus system nomenclature ብለን ለዛ ነው። እና ይህን point እዚህ ጋር መግቢያው ላይ ከያዝን እስኪ detail እንመልከት። Carl Linnaeus nomenclature ብለን የምንጠራው ምንድነው ያደረገው ማን ነው ብለን ስንል ይሄ Swedish naturalist ነው who initially study of medicine but become interesting ነው plant። ይሄ ምንድነው ብለን የምንጠራው ሊናስ ብለን የምንጠራው የ Swedish naturalist ሆኖ ብዙ ጊዜ የሚያጠናው በምን ላይ ነበር? Medicine ላይ ነበረ ወይንም መድኃኒት ጋር ተያይዞ ያሉት ነገር ነበር ጥናትና ምርምር የሚያደርገው። በኋላ ግን ይህን እያጠና በሄደበት ቁጥር መድኃኒትን በሚያጠናበት ጊዜ ምንድነው plant ኦችን ይጠቀማል ለመድኃኒትነት። እና በዚህ ሰዓት ምን አደረገበት ማለት ነው? ስለ plant ኦች ጥናት ማድረግ interest ኡ አደረበት። ከ medicine ይልቅ ወደ plant ኦች አዘነበለ እና ሁለቱ እዚህ ጋር የማይነጣጠሉ ታውቃላችሁ፣ መድኃኒትና plant የማይነጣጠላቸው ከ plant ኦች ናቸው አይደል መድኃኒት የሚሰሩት። ስለዚህ እንደዚህ አይነት ነገሮች ስላሉ አብዛኛው ከ plant ስለሆነ የሚሰራው ከዚህ ጋር ተያይዞ ነው ተዛማጅነት አንድ መድኃኒት ለመፈለግ ሲሄድ ነው በዛው plant ኦቹን interest በደንብ እያንዳንዷን ለማጥናትና discovery ለማድረግ በዛው የተነሳሳውና ይህን ነገር እዚህ ጋር እንይዛለን። ሚላችኋል travel extensively discover in naming new plant ይላል። በተጨማሪም ምን አድርጓል? Travel አድርጓል፣ የተለያዩ ጉዞዎችን አድርጓል፣ discovery አድርጓል። በተጨማሪም ደግሞ አዳዲስ plant ኦችን አግኝቷል። ለነዛም plant ኦች ምን አድርጓል ማለት ነው ስያሜ የሰጠበት ሁኔታ አለና ይሄን ነገር እዚህ ጋር እንይዛለን። ሌላው በ1735 he publish System of Natures በሚለው where accurately describe 7700 plants species, classify them into genera, then genera into the class። አዩ ስለዚህ ምንድን ነው በተጨማሪም ይሄ ሊናስ ብለን የምንጠራው ምንድነው publish ያደረገው መጽሐፍ ነበር። ከዛ በዛ መጽሐፍ ላይ ምን በሚባለው System nature ብለን በሚባለው መጽሐፉ ላይ ያስቀመጣቸው 7700 plant ኦችን አስቀምጧል። እነዚህ ዝርያዎችን ማለት ነው። የምን ዝርያዎች? የ plant ኦች ዝርያዎች ማለት ነው እና የእጽዋት ዝርያዎች እና በተጨማሪ ምንድነው classify them በተጨማሪ genera እንደገና genera ን ደግሞ ወደ class ምን አድርጎታል ማለት ነው classify አድርጎ ነበር። እና በጣም የሚገርም ምንድነው ያደረገው ማለት ነው discover እንዳደረገ ወይንም ከጥናትና ምርምር ጋር ህይወት ካላቸው ነገሮች ጋር group ከማድረግ አንጻር ትልቅ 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 አስተዋጽኦ ያደረገ ነው ማን ሊናስ ብለን የምንጠራው ነው። ስለዚህ ይሄን ነገር በደንብ አድርጋችሁ እንድትይዙ። ሌላው በተጨማሪ ምን አድርጓል እዚህ ጋር also classify over 4000 animal። ስለዚህ 4000 animal ኦችን ምን አድርጓል ማለት ነው classify አድርጓል። በተጨማሪም እነማንን በተጨማሪም ማለት ነው ብዙም ባይሆንም በተጨማሪም birds፣ insects፣ worm ኦችን ምን አድርጓል ማለት ነው እነዚህን ምን ያደረገበት ሁኔታ ነበር ማለት ነው classify ያደረገበትን ሁኔታ አስቀምጧል። እና ይህን point እዚህ ጋር Linnaeus system nomenclature ላይ ስንመጣ እነዚህ point ኦችን በደንብ አድርጋችሁ መያዝ አለባችሁ። Okay፣ ወደ ቀጣይ ስንመጣ የምንመለከተው binomial system of naming organism ነው። ስለዚህ ህይወት ያላቸው ነገሮች bi means two ነው፣ nomial means naming ብለን የምንጠራቸው ናቸው። ህይወት ያላቸው ነገሮች እንደሚታወቀው ሁለትና ከዛ በላይ ስም ሊሰጣቸው ይችላል። ስም የሚሰጣቸው nickname ብንል ለምሳሌ በሰውኛ ስትሄዱ ሁላችንም ብንመለከት የቤት ስም አለን፣ እንደገና የትምህርት ቤት ስም ሊኖር ይችላል፣ አይደል? ቅጽል ስም ሊኖር ይችላል። ሶስት አራት ስም ሊኖረን ይችላል። Like this ምንድነው ማለት ነው ህይወት ያላቸው ነገሮች ስም አላቸው። አሁን እኔ የምላችሁ በአንድ ቋንቋ ባለንበት ወይ በአማርኛ፣ ኦሮሜኛ የፈለጋችሁ ተናገሩ። በቤተሰብ ላይ ሶስት አራት ስም ይኖራል። ነገር ግን ይሄ ስም በተለያዩ ቋንቋ ቢሆን ደግሞ ቢመነዘር አስቡት። ስለዚህ በሶስት ቋንቋ ቢሆን ሶስት ሶስት ስም ያላቸው ቢሆን አንድ ሰው ስንት ስም ሊኖር ይችላል ማለት ዘጠኝ ስም ሊኖር ይችላል። በኦሮምኛ ሲገለጽ፣ በአማርኛ ሲገለጽ፣ በትግርኛ ሲገለጽ ስለዚህ እንደዚህ አይነት ነገሮች ስላሉ binomial system of naming organism ብለን የምንጠራው ይሄን ነው። ስለዚህ እነዚህን ስያሜዎች ለመስጠት ምን አድርጓል ማለት ነው? በጣም scientific name በመስጠት ይታወቃል ማለት ነው። በተጨማሪ ሊናስ ማለት ነው ስም የሚያወጣው ምን በመውሰድ ነው? የሚከተሉት ይላቸዋል። Each organism scientific names consist of two parts። ስለዚህ scientific name ለሁሉም ለ plant ኦች ስም ሲሰጥ ምን አድርጓል ማለት ነው? ሁለት naming ኦችን ይዟል consist ያደረጋቸው እነሱም Genus እና specific ወይንም epithet ብለን የምንጠራቸው ማለት ነው። ስለዚህ እነዚህን ምን አድርጓል ማለት ነው? የመጀመሪያውን gene ቢያደርግ ለሁለተኛው specific። ስለዚህ ምንድነው ጂን ማለት ዋናው ግንዱ genetics ኡን ሲናገር፣ ሁለተኛው ደግሞ name ኡ አንድ ላይ ሲጠራ characteristics ማለት። ስለዚህ ይሄ specific የሚለን characteristics ሲሆን ጂን ብለን የምንጠራው ደግሞ የምኑ ነው? የዲኤንኤን የጂን ዝርያውን ብለን የምንጠራው ነው። እና በዛ አይነት መልኩ ሁለቱን ጥምርታ gene ንና specific epithets በአብሮ በማድረግ ምን ያደርጋል ማለት ነው? ለእያንዳንዱ plant ኦች ስም ሰጥቷል ማለት። ስለዚህ ለሁሉም ተመሳሳይ ነው። ስለዚህ ለቻይናም ለአሜሪካም ለሁሉም የተለያየ ስም ቀርቶ ተመሳሳይ የሆነ ሁሉም የሚግባባበትን ስም ለማውጣት ምን አድርጓል ማለት ነው? የራሱን ጥረት አድርጓል ማለት ነው። ማን? ሊናስ። እና ይሄን ነገር እዚህ ጋር እንይዛለን። ሚላችኋል this system is tells official starting point, naming and revising of organism ይላል። ስለዚህ ለእያንዳንዱ ምን አድርጓል ማለት ነው? ምን officially ምን ጀምሯል ማለት ነው? ስም መስጠት ማለት። ስለዚህ revising organism፣ ስለዚህ ከዚህ በፊት የነበሩትን ስያሜዎች ስማቸውን gene ና specification of epithets በመስጠት ምን አድርጓል ማለት ነው? ስያሜ ለእያንዳንዱ plant ሰጥቷል። Okay፣ እንዴት ነው የሰጠው የሚለውን ደግሞ እስኪ አንድ በአንድ እንመለከታለን። እዚህ ላይ እንደምትመለከቱት the need for binomial nomenclature የሚለውን ነገር እንምጣል። ለምንድን ነው ይሄ ሊናስ ብለን የምንጠራው binomial nomenclature የሚባለውን ስም ሊሰጥበት የቻለበት ምክንያት ምንድን ነው? ቅድም ያነሳውላችሁ ነው። የአንድ ሰው ሁለት ሶስት ስም ሊኖረው ይችላል፣ አራት ስም ሊሆን ይችላል። ስለዚህ በአሜሪካም ያለ ቻይና፣ ጃፓን ብትሉ አንድ ለምሳሌ አንድ ስም ቢኖር፣ ለምሳሌ እዚህ ጋር እንደ መጽሐፉ ላይ እንደተገለጸው በቆሎ ቢሆን፣ ለምሳሌ በእኛ ሀገሩ 80 ብሔር ብሔረሰቦች አሉ፣ 80 ቋንቋ ይነገራል አይደል? ስለዚህ በ80 ቋንቋ ሲነገር በቆሎን 80 ስም አለው ማለት ነው። ይሲ ስለዚህ እንደዚህ አይነት ነገሮች ችግሮች ስላሉ ያንን ለመለየት ነው ምን ያስፈለገው ማለት ነው? Binomial nomenclature ያስፈለገው ለዚህ ነው። ስለዚህ the needs ያያችኋል፣ the needs binomial nomenclature የሚለው ለዚህ ነው ማለት ነው። Okay፣ ምን ይላል? Common name vary widely across the region, language, leading confusion አይደል? ስለዚህ በቋንቋ ላይ ስትመጡ የተለያዩ confusion ይፈጥራል። ለምሳሌ ምን ይላችኋል? በቆሎ maize ይላል። በአማርኛ በቆሎ ይባላል። እንደገና በኦሮመኛ ደግሞ ቦቆሎ ይላል። ያው እንግሊዘኛውን እዚህ ጋር ስታነቡት ሌላ ስም ነው፣ ያው ቃላቶቹ ስለሚለያይ ማለት ነው። ባዴላ ደግሞ በሲዳማ ይባላል። ሲዳማ አፎ ይባላል። በተጨማሪ ደግሞ corn በቆሎ ደግሞ በአሜሪካ ነው። ስለዚህ የዓለምን ሕዝብ አስቡት። እሱን ትታችሁ በሀገራችን ውስጥ ያሉት ስንት አሉ? Ethnics group አሉ አይደል? 80 ethnics group አላቸው። Linguistic diversity አለ ብለናል አይደል? የቋንቋ ልዩነት በጣም 80 አለ ብለን። ስለዚህ በ80ም የሚነገረው በቆሎ የተለያየ ስም ነው ያለው። ስለዚህ ምንድን ነው ማለት ነው? ሌላ ስም ሲያወጣላችሁ እናንተ በቆሎን ታውቃላችሁ፣ በሲዳምኛ ሲናገር ግን ምን እንደሆነ አታውቁትም። ስለዚህ እንደዚህ አይነት ነገሮች confusion ስለፈጠረ ያን confusion ለማጥራት ነው ማለት ነው binomial nomenclature ሊናስ የፈጠረው ወይም በሁለት word ኦች ጥምርታ እያደረገ ስም የሚሰጠው ማለት ነው። Scientifically የሆነ ወይም official የሆነ ስም ማለት ነው። እና ይሄን ነገር እዚህ ጋር እንዳረሳ ምን ይላቸዋል? The Latin form of scientific name ይላል provide universal unambiguity name of recognize worldwide, overcoming the language barrier አይታል። ስለዚህ ይሄ binomial nomenclature ያስፈለገበት ምክንያት ምንድነው? ዓለም አቀፋዊ ተቀባይነት ያለው ስም እንዲሆን፣ ambiguity ተቀባይነት እንዲኖረው፣ በተጨማሪም ደግሞ unambiguity፣ ስለዚህ አሻሚ የሆነ ነገር ነው። የተለያየ ስያሜ የተለያየ ስም እየሰጠው በየሀገሩ ሌላ ነገር እንዳይፈጠር፣ confusion እንዳይፈጠር፣ unambiguity እንዳይፈጠር፣ unambiguity እንዳይሆን። Ambiguity ማለት ምንድነው? የሚያሻማ፣ የሚያጠራጥር ወይንም ምንድነው ይሄ ነው ልትሉ ባትችሉ። ስለዚህ ambiguity ለማስወገድ ከዛ በተጨማሪም ዓለም አቀፋዊ worldwide recognize ተቀባይነት ያለው ስም እንዲሆን ነው ማለት። ስለዚህ ምንም ምን አይገድቡም ማለት ነው። የትኛውም language አይገድቡም። ስለዚህ corn ካልን ሁሉም corn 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 እያለ ያወራል ማለት ነው። ስለዚህ መግባባት ሲኖር ማለት ስለዚህ ያንን ለመፍጠር ዓለም አቀፋዊ አንድ name እንዲመጣ፣ ለምሳሌ ኮምፒውተር ስታነሱ ኮምፒውተር ነው አይደል? ስለዚህ ሁሉም ኮምፒውተር ኮምፒውተር ይለዋል ማለት ነው። አግኝታችኋል። ስለዚህ common name ነው ማለት ነው። ስለዚህ በዛ አይነት መልኩ ዓለም እንዲግባባበት ልክ እንደ ኮምፒውተር ብለን የምንጠራውና ስለዚህ ይሄን ነገር እንይዛለን። ሌላው it's also helps differentiate species that may look similar but are distinct። በተጨማሪ ምንድን ነው ማለት ነው? እያንዳንዱን species different species ኦችን ለመለየት እንደገና ደግሞ similarity ያቸውን አንዱ ከአንዱ ያሉትን ለመለየት በጣም significant ለውጥ እያመጣ ነው። ይሄ binomial ብለን የምንጠራው ወይም binomial nomenclature ብለን የምንጠራው እና ይሄን point በደንብ አድርጋችሁ ያዙ። Okay፣ በተጨማሪ የሚላቸዋል definition ላይ ስንመጣ binomial system ብለን የምንጠራው name species ነው ይለና የ species ኡ የዝርያዎች ህይወት ያላቸው ዝርያዎች ስም ነው። እሱም በማን ነው ስም የተነሳው starting ያደረገው በማን ነው? ሊኒያስ ይለናል። It is an international agreed system where scientific names an organism made up of two parts, genus and species, specific epithets ያልኳችሁ ማለት ነው። Okay, ስለዚህ በሁለቱ gene እና species ሁለቱን word ኦች በማጣመር ስያሜ ያወጣል። ለማን? ህይወት ላላቸው ነገሮች። እንዴት ነው ስያሜ የሚሰጠው የሚለውን እስኪ በሌላው በቀጣዩ slide ስንሄድ የበለጠ ግልጽ ይሆናል። እንደምታዩት rule of binomial nomenclature። ስለዚህ ሁለት word ኦችን በመጠቀም genus እና specific የሚለውን በመጠቀም ስያሜ ሰጥቷል። ለምሳሌ binomial ብለን የምንጠራው means two ማለት ነው አይደል? Bi means two name ማለት ነው። ስለዚህ first name ኡ ምንድነው የሚሆነው? ሁልጊዜም ስያሜ በሚያወጣበት ጊዜ፣ እሱ international name በሚያወጣበት ጊዜ፣ ለእያንዳንዱ living organism ወይም ህይወት ያላቸው ነገር በሚያወጣበት ጊዜ የመጀመሪያው gene ን ይይዛል ማለት ነው። Okay, gene። ስለዚህ ይሄ ምን ብለን የምንጠራው ነው? ይሄ genetics ብለን የምንጠራው ነው። ስለዚህ የ genetics ስሙን የመጀመሪያ front ያደርጋል፣ first name ኡን ያመጣል። ስለዚህ always start with capital letter። የሚጀምረውም ምንድነው? የመጀመሪያው capital letter ነው። በተጨማሪም በዝርያው ነው የሚጀምረው ብያቸዋል። በ genetics ነው፣ heredity ነው የሚጀምረው ብያቸዋለሁ። Genus consist of group of similar species። አይ ስለዚህ ምንድነው በዚህ genus ላይ consist የሚያደርገው similar groups of species ወይም ተመሳሳይ ዝርያ ያላቸው ነው። የተለያዩ ምን ያላቸውን አይደለም፣ የተለያየ ያላቸው ዝርያ ያላቸው ነው። ተመሳሳይ ዝርያ ባህሪ ያላቸው ነው። በተጨማሪም second name በሚወስድበት ጊዜ ደግሞ represent የሚያደርገው specific epithet፣ ቅድም ያላችሁ specific name ይወስዳል ማለት ነው። ይሄ specific name ብለን የምንጠራው characteristic of species ይወስዳል ማለት ነው። ስለዚህ የሚላቸው ይሄ ደግሞ always start የሚያደርገው with small letter ነው የሚጀምረው። Example ስሰጣችሁ ግልጽ ይሆንላችኋል። Small letter ነው ሁለተኛው የሚከተለው ማለት ነው። ከዛ ይሄ specific epithet ብለን የምንጠራው sometimes describe what a characteristic of organism፣ ያን ህይወት ያለውን ነገር ባህሪያቱን መገለጫውን የሚገልጽ ነው። በተጨማሪም formatting ኡ ላይ ስንመጣ ደግሞ underline when ዝጋ underline ስንመጣ when handwriting ላይ በሚሆኑ ጊዜ underline ይሆናል። Italic ደግሞ when print በሚሆንበት ጊዜ በ italic። Italic word ላይ በምጽፉበት ጊዜ bend ነው አይደል የምታደርጉት ጽሁፏ አይደል? ስለዚህ ይሄን ነገር ነው ምን የሚለን ጽሁፏ ወዴት ወደ ፊት ለፊት ጋደል ወይንም ወደዚህኛው ገደል ያን italic ብለን እንጠራው። ስለዚህ example ላይ ስንመጣ human being ላይ ስንመጣ Homo sapien። አይ ስለዚህ Homo sapien ስትመለከቱ H ምንድን ነች? Capital letter። ስለዚህ ይሄ ምንድን ማለት ነው? Genus ኡ ወይንም genetics ኡ ነው ወይም ምን የሚነግረን generation ነው፣ sorry, generation አይደለም። ይሄ genes ብለን የምንጠራው የአንድ ዲኤንኤን ምናምን ብለን የምንጠራው heredity ብለን የምንጠራው አይደል? ስለዚህ እሱን ነው ይሄ የሚይዘው። ይሄ ደግሞ sapien ብለን የምንጠራው ደግሞ የዛን የሰውን characters የምንገልጽ። ስለዚህ Homo sapien ስንል ከሰው ጋር ተያይዞ ያሉትን ነገር ነው። በተጨማሪም እንሰት ላይ ስንመጣ false banana፣ ይሄ እንሰት ብለን የምንጠራው ታውቃላችሁ ኮባ ነው። ስለዚህ የመጀመሪያው እንሰት ventricosum የምንለው እንሰት የሚለው በካፒታል ነው የሚጀምረው። እዚህ ጋር ደግሞ small ነው አይቷል። ስለዚህ banana ስንል ደግሞ Musa ይላል፣ M capital ነው። እዚህ ጋር ደግሞ ኩምቢ acuminata ብለን የምንጠራው ደግሞ ይሄ small ነው። ስለዚህ የመጀመሪያው ሁለት ሁለት word እያደረገ ያስቀምጣል እና በዚህ አይነት መልኩ ስያሜዎችን ይሰጥ ነበረ ማለት ነው። ማን? ሊኒያስ ማለት ነው። ስለዚህ ይሄን point እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay, ቀጣዩ የምንመለከተው ምንድነው? Common Ethiopian animals and plant ነው። ስለዚህ በሀገራችን ውስጥ የሚገኙ በጣም common የተለመዱ ምንድነው familiar የሆኑ animals ኦችን እና plant ኦችን እንወስዳለን። እዚህ ጋር ስንመጣ የምንመለከተው Ethiopians diversity ስንመለከት ብዝሃ ህይወቶች ናቸው። Biodiversity ብለን የምንጠራው ስለ ህይወት ያላቸው diversity ሂደት እንዳለ ይታወቃል። እዚህ ጋር ስትመለከቱ Ethiopian possess high biological diversity, biodiversity due to ይለናል። ስለዚህ ምንድን ነው ህይወት ያላቸው ነገሮች የኢትዮጵያን የምኑ ማለት ነው የ landform ኡ ስትመለከቱት በጣም የተለያየ ነው። ስለዚህ ገደላማም አለ፣ ዝርግ የሆነ ቦታ ተራራማ አለ፣ ኮረብታማ አለ። ስለዚህ ደጋና ደግሞ ወይና ደጋ የምንለው አለ፣ ቆላማ የምንለው አለ። ስለዚህ እነዛ atmosphere ኦች አሉ። እነዛ atmosphere ኦች ደግሞ የተለያዩ የህይወት ያላቸው ነገሮች ብዝሃ ህይወት እንዲኖሩ አድርጓቸዋል። ስለዚህ ይሄ geographical location ለምንጠራው landform ኡ ስንመጣ topography diversity ስንል ሞቃት ነው ቀዝቃዛማ ነው የሚለው አለ። ይሄ ደግሞ diversity climate የ climate ሁኔታውን ደግሞ ስለዚህ እነዚህ point ኦች እንዳሉ እንይዛለን። ሌላው ከዚህ ጋር ተይዞ የምናነሳው point it is hot spot ይልና for wild plants, animal species with high degree endemism and species unique of that region። እንደሚታወቀው ምንድነው ማለት ነው ምን ብለን የምንጠራው ቀይ ቀበሮ ምናምን ብለን የምንጠራቸው ምንድነው unique የሆኑ የሚገኙባቸው ስፍራዎች እንዳሉ እናውቃለን አይደል? ስለዚህ ቀይ ቀበሮ፣ ጭላዳ ዝንጀሮ እያለ የምናወራቸው በሀገራችን ውስጥ የሚገኙ እንትኖችን እናወራለን። ስለዚህ ያ ምንድነው ያመጣ ማለት ነው የ geographical location፣ topography diversity፣ እንደገና የ climate change ወይም diverse መሆን ነው ማለት ነው። እነዚህ ብርቅዬ እንስሳት፣ ብርቅዬ ተክሎች፣ ብዙ ነገሮች በእጽዋትም ብርቅዬ አለ፣ በእንትኖች ዱር አራዊቶችም እንዳሉ ይታወቃል። ሌላው primary center of diversity of field of crop ላይ ስንመጣ፣ crop በአዝርት ላይ ስንመጣ ብዙ አሉ። ለምሳሌ ኑግ ብለን የምንጠራው አለ። ኑግ ብለን የምንጠራው ይሄ በ scientific name ኡ ምን ተብሎ ይጠራል? እዚህ ጋር እንደምታዩት ምን ብለን የምንጠራው፣ ኑግ ብለን የምንጠራው ምን ተብሎ ይጠራል? Guizotia abyssinica ተብሎ ይጠራል። ጤፍ እንደሚታወቀው ምን ይባላል? እዚህ ጋ ምን ተብሎ ይጠራል? Eragrostis tef ተብሎ ይጠራል። Ethiopian ምን ተብሎ ይጠራል? Mustard ተብሎ የሚጠራ አለ። እንደገና ደግሞ other diverse crop እንዳሉ፣ ስለዚህ barley አለ። Barley፣ sorghum፣ durum wheat፣ finger millet፣ faba bean፣ chickpea፣ lentil፣ cowpea ብለን የምንጠራቸው እነዚህ ሁላ ምኖች ናቸው ማለት ነው። Diversity of crop ወይም የአዝርት በጣም የተለያዩ ነገሮች እንዳሉ ይነግረናል። በተጨማሪ gateway for domestic animal ነው። ይሄ በሀገር በቀል ሀገር ውስጥ ያሉ domestic animal ብለን ከምንጠራቸው ውስጥ ደግሞ እዚህ ጋር ይላችኋል serve as gateway of the domestic animal from Asia to Africa። እንደሚታወቀው ምንድን ነው የአፍሪካ domestic animal ኦች እንደ መግቢያ ሆነዋል ማለት ነው። ከየት ወዴት ማለት ነው? ከኤሲያ ወደ አፍሪካ ምን ያደርጋሉ ማለት ነው? Animal ኦች ምን ያደርጋሉ ማለት ነው? ምን ያደርጋሉ ማለት ነው? ይሰደዳሉ ማለት በተለያዩ atmosphere በተቀያየሩ ሞቃታማ፣ ቀዝቃዛ። እንደሚታወቀው ከኛ ሀገርም ወደዛ ወደ ሌላ ሀገር የሚሄዱ አለ። ከኬንያ ወደኛ፣ ከኛ ደግሞ ወደ ኬንያ የሚሄዱበት አየር የ atmosphere ኡ ወይንም climate ኡ በተቀያየረ ቁጥር ዝናባማማ ሞቃታማ በሚሆንበት ጊዜ እና እንደዚህ አይነት ነገሮች እንዳሉ ይነግረናል። ሌላ scientific and common name of some Ethiopian plants animal are present in table ይለናል። ስለዚህ በኢትዮጵያ ውስጥ common የሚገኙ scientific and common name of some Ethiopia plant and animal ላይ በ table ኡ ላይ ይገኛሉ ይላል። እሱ table ኡ ላይ ያሉትን detail መጽሐፋችሁ ላይ አለ ተቀምጦ ታዩታላችሁ። እንደምታዩት እዚህ ጋር table 1 ላይ ስንመጣ scientific name of some common plant and animal ይለናል። ስለዚህ እነዚህ ሁለቱ ለምሳሌ ማና ማን ሁለቱ ላሳያችሁ። እዚህ ጋር Ethiopian wolf ብለን የምንጠራው ገላላ ተብሎ የሚጠራውን ስንመለከት elephant እንወስዳለን። ይህ elephant ብለን የምንጠራው common name ነው። ስለዚህ taxon ደግሞ በ kingdom ኡ ስንመጣ Animalia ነው። በ phylum ደግሞ ስንመጣ ደግሞ ምንድን ነው ማለት ነው? Chordates ተብሎ ይጠራል። እንደገና class ላይ ደግሞ Mammalia፣ እንደና order ደግሞ Proboscidea ተብሎ ይጠራል ማለት ነው። Elephantia ተብሎ ይጠራል። ስለዚህ እነዚህ ስሞች ምንድን ናቸው ማለት ነው? ከየት ባለፈው ስንመለከት order ኡን አይተን ነበር አይደል? ከ kingdom ወዴት ይሄዳል ብለናል? ወደ genetics ወይንም species ይሄዳል ብለናል። ስለዚህ እንደተመለከትነውም እንደዚህ ነበር አይደል? ግራፉን ስንመለከተው ስለዚህ kingdom የት ላይ ነው ያለው ብለናል። Kingdom key ያለው እዚህ ጋር ነው ብለናል። እዚኛው ላይ ደግሞ ምን እንደሆነ እንዳለ ብለናል። Species እንዳለ አይተናል። ስለዚህ እነዚህ ከ kingdom እስከ ምን ድረስ እስከ species ድረስ genus ብሎ የሚጠራልን እስከ species ድረስ እስከ ሰባቱን ደረጃዎች ያየናቸው ባለፈው ያየነውን እስከ specific name የሚለው ማለት ነው። Specific name ሰባት ናቸው እንደምትቆጥሯቸው ስንት አለ? ይሄ name ኡ ነው። ስለዚህ አንድ አለ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አያችሁ ሰባት ነው። ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ። ስለዚህ ስሙ እዚህ ጋር አለ፣ እናንተ take መውሰድ ትችላላችሁ ማለት ነው። Okay፣ እስኪ ቀጣዩን ደግሞ እስኪ እንመልከት። ምን ይላችኋል? Dichotomous keys ይለናል። Di ማለት two ማለት ሲሆን chotomous ማለት ደግሞ ምን ማለት ነው? Branch ማለት ነው። ስለዚህ key ብለን የምንጠራው ደግሞ ቁጥሮች አሉ። በዛ ቁጥሮችን በመጠቀም ምን እናደርጋለን ማለት ነው? በሁለት ይሰጡናል። Branch እያደረግን እየወሰድን unfamiliar የሆኑ ወይንም ያልተለመዱ ህይወት ያላቸው ነገሮች ሲያጋጥመን ምን የምናደርግበት ነው የምንለይበት። ስለዚህ ያልተለመደ ወይ የማናውቀው ህይወት ያላለው ነገር ማለት ለ biologist ኦች ማለት ነው። ስለዚህ discovery በሚያደርጉበት ጊዜ እንደውም ምን ይላቸዋል እዚህ ጋር used by biologist identify unfamiliar organism simplify the identify process ይላላቸው አየችዋል። ስለዚህ በቀላሉ ምንድነው simply identify ለማድረግ የሚጠቀሙት ነው ማለት ነው። ማን ብለን የምንጠራው? Dichotomous keys ብለን የምንጠራው። Structure ኡ ምን ይመስላል ስንል ይሄ dichotomous ብለን የምንጠራው structure ኡ dichotomous ምን ይላቸዋል? Two branch ይለናል። Each key made of pair of contrasting feature ይለናል። ስለዚህ እያንዳንዱ key ምን ይላቸዋል? እያንዳንዱ each key ምን አለው? ሁለት ሁለት pair pair የሆኑ ጥንድ ጥንድ የሆኑ comparison choice ወይም ምርጫዎች አሉት ይለናል።
ከዛ እነዛኛዎችን ምርጫዎች፣ appropriate የሆኑትን ምርጫዎች ምን እናደርጋለን? ከእነዚህ ሁለት ውስጥ እንመርጣለን። ሚላችኋል እዚህ ጋር እንደውም የሚጀምረው start with general characteristics, progress to more specific። ስለዚህ ከየት ነው የሚጀምረው ማለት ነው? ከአጠቃላይ ባህሪያት ወደ specific የሆነ ባህሪያት ምን ያደርጋል ማለት ነው? Progress ኡ ይቀጥላል ማለት ነው። ከዛ በኋላ ያንን ህይወት ያለውን ነገር ምን እናደርጋለን ማለት ነው? ይሄ group እዚህ ውስጥ ይገኛል፣ ይሄ እዚህ ውስጥ ይገኛል የሚለውን ነገር classify እናደርጋለን። ሂደቱ እንዴት ነው? Classify ስንል how to use የሚለው ነገር ይመጣል። እንዴት ነው የምንጠቀመው? ይሄንን የላይኛውን dichotomous ብለን key የሚባለውን ነገር እንዴት ነው የምንጠቀመው ስንል የሚከተሉትን ይሆናል ማለት ነው። How to use ይለናል። እንዴት አድርገን ነው የምንጠቀመው? Follow the key by making of appropriate choice at each step ይለናል። ስለዚህ በእያንዳንዱ step key ዎች አሉ። Key ዎችን በመከተል appropriate ትክክለኛ የሆኑ ምርጫ እንመርጣለን። ከዛ በኋላ ነው ወዴት የምንሄደው? ወደ ቀጣዩ የምንሄደው ማለት። ስለዚህ እያንዳንዱን እንመርጣለን ከእያንዳንዱ step ላይ። ከዛ ምን እናደርጋለን? Each choice lead to the next step and identify the organism ይለናል። ስለዚህ እያንዳንዱ choice ወደ ሌላኛው step ምን እያደረገ ይሄዳል ማለት ነው? እየቀጠለ ይሄዳል። ከዛ መጨረሻ ላይ ያንን organism ምን አይነት organism እንደሆነ እንድንለይ ያግዘናል። Example እዚህ ጋር ይላችኋል፣ if animals poikilothermic ብለን የምንጠራው cold blood ነው ይለናል። ይሄ poikilothermic ብለን የምንጠራው ምን መሰላችሁ? Cold blood እና warm blood ብለን፣ ደመ ቀዝቃዛ እና ደመ ሞቃት የምንለው። ስለዚህ poikilothermic ብለን የምንጠራው ምንድነው? Cold blood ብለን የምንጠራቸው ናቸው። ሁለተኛው item ደግሞ homothermic ብለን የምንጠራቸው ናቸው። እነዚህ ደግሞ homothermic ብለን የምንጠራቸው ደግሞ ምን ተብለው ይጠራሉ? እንደው ደመ ሞቃት ብለን ነው። ስለዚህ ደመ ቀዝቃዛና ደመ ሞቃት ብለን የምንጠራቸው አሉ። ስለዚህ go to in item four ይላል። ስለዚህ እንደዚህ ያለ item two ይላል፣ item four እያለ እንደዚህ ይቀጥላል። በኋላ በእንትኑ በ graph ኡ ሳሳያችሁ የበለጠ ግልጽ ይሆንላችኋል። Application ላይ ስንመጣ can be used to assign an organism to its class, genus and species ይለናል። እያንዳንዱን ምንድነው ይሄ application፣ ይሄ ስራ የሚያገለግለው ምን ለማድረግ ነው ማለት ነው? To using to what? Assign organism ኦች፣ ህይወት ያላቸውን ነገሮች ምን ለማድረግ? Assign ለማድረግ። በተጨማሪም organism ኦችን assign የምናደርገው ምንድነው? በ class እናደርጋቸዋለን። እንደገና በ genus and species እያደረግን እናስቀምጣቸዋለን። የዚህ አደራደር፣ የዚህ አለያይ unfamiliar የሆኑ organism ኦችን በምንለይበት ጊዜ limitation አለው። ስለዚህ ያንን organism ይሄ ይሄ ነው ብሎ ለማለት feature ኦቹ ምንድነው የተወሰኑ feature ኦች ምኑ ታላቅ ማለት ነው ሁልጊዜም ትክክለኛውን እንዳንመርጥ የሚያደርጉበት ሁኔታ ይኖራል እና ይሄ ነገር ነው እዚህ ጋር limitation ብሎ የሚያመልሳለን ማለት ነው። ሚላችኋል important fundamental feature may not always be easy to see ይላል። ስለዚህ እነዚህ fundamental feature የሚባሉት ህይወት ያላቸው ነገሮች በቀላሉ እንድናያቸው ወይም እንድንለያቸው አያደርጉም። ስለዚህ so less fundamental characteristic might be used ያዩ። ስለዚህ less የሆነ fundamental basic መሰረታዊ የሆነ characteristic ያቸው ምን ላናደርግ እንችላለን ማለት ነው፣ ላናገኝ ወይም ላንጠቀም እንችላለን እና ይሄ point እዚህ ጋር መያዝ አለብን። Okay፣ እዚህ ላይ ከላይ ያነሳነው dichotomous keys የሚባሉትን እንዴት እንደምንጠቀም እስኪ አብረን እንመለከታለን። እዚህ ጋር figure ኡ ላይ እንደምትመለከቱት ሁለት figure ኦች ነው በስተግራና በስተቀኝ ነው ያሉት። በስተግራ ያሉት፣ በዚህ በኩል ያሉት፣ በቀይ ያለው ምንድን ነው የሚያሳየን? Vertebrate ነው። በ right በኩል ደግሞ ያሉት invertebrate ነው። ይህ እዚህ ጋር የሚያሳየው ደግሞ invertebrate፣ ይሄ ማለት የጀርባ አጥንት ያላቸውና ጀርባ አጥንት የሌላቸው። ስለዚህ በቀኝ በኩል ያሉት፣ በቀይ ይሄኛው ምንድነው የጀርባ አጥንት ያላቸው፣ ወደዚህ ጋር ስትሄዱ ደግሞ የጀርባ አጥንት የሌላቸው ማለት ነው። Okay፣ አሁን እነዚህን ለመለየት poikilothermic የሚባለውና homeothermic የሚባለው አለ ብለናል አይደል? ስለዚህ የመጀመሪያው የሚነሳው poikilothermic የሚባለው ላይ ስንመጣ ምንድነው 2 ቁጥር ላይ ይመጣል። አያችሁ poikilothermic ብለን የምንጠራው ወይንም poikilothermic ብለን የምንጠራው ምንድነው ማለት ነው? 2 ቁጥር ላይ ይመጣል። ከዛ ከ2 ቁጥር በኋላ ወዴት ነው የሚሄደው ማለት ነው? ይቺ ምን ሆነች ማለት ነው? Key ነች ማለት ነው። ይቺኛዋን key ን የት ሄዳ ነው የምንቀጥለው? ከዚች ጋር ሄዳ ትቀጥላለች። ስለዚህ ምን ብለን የምንጠራው poikilothermic ብለን የምንጠራው 2 ቁጥር ጋር ሁለተኛውን key ይመርጣል ይላል። ሁለት key ውን ስትመርጡ ምን ወዴት ነው የሚወስዳቸው? ወደዚህ ይመጣል ማለት ነው። ከዛስ ይሄኛ poikilothermic ብለን የምንጠራው፣ ደመ ቀዝቃዛ ብለን የምንጠራው ይሄ ያገኘነውን organism፣ unfamiliar የሆነ organism ምን አለው ምን የሌለው የሚለውን check እናደርጋለን። Has fin but no limb፣ ምን ያለው? Fin ያለው ነገር ግን ምን የሌለው? Limb የሌለው ከሆነ fish ነው ይለናል። ስለዚህ ትክክለኛ ምን አደረገው category ያደረጉት ማለት ነው።
Category ያደረጉት። አሁን ወደ ሁለተኛው ልምጣላችሁ። ወደ ሁለተኛው ጋር ስንመጣ የሚላችኋል የዚህኛው የ homeothermic ላይ ስንመጣ ደግሞ homeothermic ምንለው ደግሞ ሞቃት ነው ብለን 4 ቁጥር፣ 4 ቁጥር የት ነው ያለው? እዚህ ጋር ነው ያለው። ስለዚህ ይሄ 4 ቁጥር ላይ ስንሄድ ምን ያለው? Has feathers ይለዋል። Has feathers፣ feathers ካለው ምንድነው? Bird ነው እያለ ነው ማለት ነው። Category ሲያደርግ የተገኘው ህይወት ያለው ነገር ምንድነው? Bird ነው። ምን ካለው? Has feathered ካለው፣ feather ካለው ማለት ነው። ነገር ግን has fur ከሆነ ደግሞ ምን ይባላል ማለት ነው? Mammal ተብሎ classify ይደረጋል። አይታር። ስለዚህ እዚህ ጋር የምንመለከተው ነገር ይሄ ነው። በተጨማሪም የማንን የሁለት ቁጥርን ስንመለከተው ምን ብለናል? Has fin but no limb ከሆነ fish ነው። ካልሆነ has four limb ከሆነስ አራት እግር ያለው ወይንም has four limb, sorry, has four limbs ካለን 3 ቁጥር እንሄዳለን። 3 ቁጥር ጋር ስንሄድ እዚህ ጋር እንደምታዩት has four limbs ከሆነ፣ has no scale on body ከሆነ amphibians ተብሎ ይጠራል ማለት ነው። ነገር ግን has four limbs ከሆነ ደግሞ reptile ተብሎ ይጠራል። አይ ስለዚህ በእንደዚህ አይነት መልኩ ነው vertebrate ን identify ወይንም ስማቸውን የማይታወቁትን unfamiliar የሆኑትን organism ኦች ምን የሚያደርጉት classify የሚያደርጉት ማለት ነው። አይ ስለዚህ የማንን የ vertebrate። አሁን ደግሞ invertebrate ላይ እንምጣ። Invertebrate ላይ ስንመጣ ምን ይላችኋል? Has legs እንደገና no legs። ይችኛዋ ምን ብላችሁ ታስተካክሏታላችሁ? Legs ብላችሁ አስተካክሏት። Okay, has legs, no legs። ስለዚህ leg ያላቸው፣ leg የሌላቸው። Leg ያላቸው ከሆነ ሁለት ነው። ስለዚህ ሁለት ጋር ሲሄድ leg ያላቸው ላይ more than six leg እንደገና ደግሞ six legs ይለናል። ስለዚህ ከስድስት በላይ ያላቸውን ከ six leg ያላቸው፣ ከስድስት በላይ leg ያላቸው፣ ስድስት leg ያላቸው። ስለዚህ እዚህ ጋር ምንድን ነው ያለው? የመጀመሪያዋን እንመልከት እስኪ። Has leg፣ leg አላቸው ሁለት ብለናል። ስለዚህ ሁለት ስመጣ ከስድስት በላይ እና ስድስት leg ያላቸው። አሁን ከስድስት በላይ leg ያላቸው more than six leg ከሆነ ሶስት ላይ እንሄዳለን ማለት ነው። ሶስት ላይ ስትሄዱ ማን ታገኛላችሁ? Short flattened gray body የሆነና long brown yellow body ያላቸው አሉ ማለት ነው። ስለዚህ short flatten gray body ከሆነ woodlouse ተብለው ይጠራሉ ማለት ነው። ምን ያላቸው፣ ምን የሆነ ከስድስት በላይ እግር ያላቸው የት ውስጥ ይመደባሉ ማለት ነው? ከስድስት በላይ ከሆነ፣ ከስድስት በላይ ከሆኑ ምንድን ሶስት ቁጥርና ዲዛይነር ነው short flatten gray body ይባላል። ስሙ ማን ይባላል? Woodlouse ተብሎ ይጠራል። ነገር ግን ከስድስት በላይ እግር ኖሮት long brown ወይንም yellow body ከሆነ ደግሞ reptile ተብሎ ይጠራል። አይሳል። ስለዚህ በእንደዚህ አይነት መልኩ መለየት እንችላለን ማለት ነው። አሁን ደግሞ ወዴት እንሄዳለን? No leg እንሂድ። አሁን አይሳል የመጀመሪያውን አይተን ወደ ታች ሄድን አይደል? No leg ላይ እንምጣ። No leg ላይ ስንመጣ የት ነው የምንመለከተው? No leg ማለት 5 ቁጥር ላይ ነው። ይኸው 5 ቁጥር ላይ ትሄዳላችሁ። 5 ቁጥር ላይ ስትሄዱ ማን አለ? Body segmented አለ። Body segmented ከሆነ ደግሞ earthworm ይሆናል ማለት ነው። ስለዚህ ይሄ ደግሞ ካልሆነ body not segmented ከሆነ ደግሞ 6 ቁጥር። ስለዚህ ይሄ ስሙን አወቀ ወይ ምን category ታወቀ ማለት ነው። ነገር ግን እዚህ ጋር no body segment ከሆነ አልታወቀም። 6 ቁጥር ጋር እንሄዳለን። 6 ቁጥር ጋር ስንሄድ body not segment የሆነ has shell ከሆነ snail ይሆናል። No shell ከሆነ ደግሞ ምን ይባላል? Slug ተብሎ ይጠራል። አይ ስለዚህ በእንደዛ አይነት መልኩ ነው ማለት ነው ምን እያደረገ ሄዱት ማለት ነው እያንዳንዱ ስም ወይም organism ኦችን classify category ያደረጉት ማለት ነው። ምን የሆኑትን unfamiliar የሆኑ organism ኦች ማለት ከዚህ ከተለመደው ውጪ ያገኛቸውን discovery ያደረጓቸውን category ወይም classify የሚያደርጉት በዛ አይነት መልኩ ነውና ይሄ figure የሚያሳየን vertebrate invertebrate እንዴት በየት መልኩ ነው classify category ያሉትን የሚለውን ነገር ነው እዚጋ ያየነው ማለት ነውና ይሄን ነገር እዚጋ እንዳትረሱ። Okay፣ የዛሬው ትምህርታችን እንግዲህ ይሄን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ፣ ለተመቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ። በሚቀጥለው በ part 4 እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኛል። ለዛሬ ቻውና bye bye።